ሰላም ነው? እንዴት ነህ? ደህና ነህ?
ሰላም
አለን፣ እግዚአብሔር ይመስገን። ማነው ስምህ? ማነው ስምህ? እሺ፣ ሀጎስ ብለውኛል። ሀጎስ ነው ስሙ ብለውኛል። እዚህ ነው የምትኖረው? ይሄ እንዴት ነው ብርዱ፣ ዝናቡ? አሪፍ ነው። እሺ፣ እሺ። እዚህ ላይ ነው የምተኛው? የሚገርም ነው። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶች፣ በተቻለ አቅም ይህን ወንድማችን የአእምሮ ህሙማን ተቋም ውስጥ ብናስገባው ጥሩ ነው። ይህን የምትመለከቱ የአእምሮ ህሙማን አካባቢ ላይ የአእምሮ ህሙማን ድርጅት ላይ የምትሰሩ፣ እንደ መቄዶንያ፣ እንደ ጌርጌሴኖን የምትሰሩ ወንድሞች እህቶች እዛ ብታስገቡት፣ ብናስገባው አንድ ላይ ተመካክረን። እዚህ አራት መንታ አካባቢ ነው የሚገኘው። አራት መንታ ሀግቤስ አካባቢ ጋር ነው። ከሀግቤስ ወደ ላይ ከፍ ብሎ ፊት ለፊቱ ላይ አንድ የህዝብ ቤተ መጻሕፍት አለ፣ library፣ እዛ ፊት ለፊት ነው የሚገኘው። እኛ አሁን ያለውን ጊዜያውን ችግሩን ነው ለመቅረፍ ጥረት እያደረግን ያለ ነው። ግን በዘላቂነት አእምሮ ህሙማን መርጃ ማዕከል ውስጥ ቢገባ የተሻለ ነገር ነው እንትን የሚለው እና ያው እድሜውንም ለማርዘም፣ ዝናብም እንዳይመታው፣ ብርድም ወደ በሽታ እንትን እንዳይልበት ተንቀሳቃሽ ቤቱን ከወለተ መድህን እህታችን የተሰጠ ተንቀሳቃሽ ቤት አሁን እንሰጠዋለን። ወለተ መድህን እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው ለዚህ ወንድማችን ተንቀሳቃሽ ቤት ስለሰጠሽው ማለት ነው። እና ወለተ መድህን እግዚአብሔር ይስጥልን። ለዚህ ወንድማችን ዝናብ ሲመታው ብርድ ሲመታው ነበር በዛ በተጎሳቆለ ተንቀሳቃሽ ቤት ውስጥ። ይህን ቀይረሽለታል እስከ ፍራሽና ብርድ ልብሱ። እግዚአብሔር ይስጥሽ፣ በጣም ነው የምናመሰግነው። ይህን ቪዲዮ ግን የምትመለከቱ እህቶቻችን፣ ወንድሞቻችን፣ ይሄ ወንድማችን አጎስ ይባላል። ከዚህ ይልቅ አሁን ለዚህ ሰው የሚሻለው የአእምሮ ህሙማን ተቋም ውስጥ ገብቶ እንክብካቤ እንዲደረግለትና እንዲያገግም ማድረግ ነውና ወደ እንደዚህ አይነት ተቋም የሚገባበትን ሁኔታ እንድታመቻቹ፣ አብረን እንድንሰራና እንድናመቻች ነው በእግዚአብሔር ስም ጠይቃችሁ የሚገኘው።
አራት መንታ አጠገብ ሀግቤስ የሚባል ድርጅት አለ፣ ጋራጅ አለ። ከሱ በላይ ደግሞ የህዝብ ቤተ መጻሕፍት አለ። ከዛ ከህዝብ ቤተ መጻሕፍት ፊት ለፊት ላይ ታገኙታላችሁ ማለት ነው። አደራ ነው የምንላችሁ። ሰላም ሁኑልን። ዕለተ መድኅን እግዚአብሔር ይስጥሽ።